ፕሮፌሰር፣ እንደሚታወቀው በ neuropsychiatry፣ በ neuroscience ዙሪያ ብዙ በርካታ ምርምሮችን እንዲሁም ዓለም አቀፍ እውቅናዎችንም አግኝተዋል፣ አገር ውስጥም ከሀገር ውጭም። እና ለተመልካቾቻችን ራስዎን በማስተዋወቅ ብንጀምር።
እሺ፣ አመሰግናለሁ። ስሜ ዮናስ እንዳለ ገዳ እባላለሁ። ተወለድኩት ዲላ፣ ያደግኩት ይርጋ ጨፌ፣ ድሮ ሲዳሞ ጠቅላይ ግዛት ወይም ሲዳሞ ክፍለ ሀገር። ከዛ በኋላ ሕክምና የተማርኩት ጥቁር አንበሳ ሆስፒታል ነው። ከዛ በፊት ሁለተኛ ደረጃ ዊንጌት እና ሌላም ቦታ ነበርኩ። ከዛ ሕክምና እንደጨረስኩ በ1984 በእኛ ነው ሕክምና ፋከልቲ የጨረስኩት ከጥቁር አንበሳ። ከዛ ሚኔሶታ የሚገኘው Mayo Clinic ውስጥ ሄጄ በስነ አእምሮ እና በ behavioral neurology ስልጠና አገኘው። ከዛ በአጠቃላይ 25 ዓመት ሰራው። Professor of neurology፣ ነርቭ እና የስነ አእምሮ ፕሮፌሰር ነበርኩ እዛ። ከዛ ከ2 ዓመት በፊት የተሻለ ስራ እድል አግኝቼ ወደ Barrow Neurological Institute የሚባል እዚህ አሪዞና መጥቼ እዚህ ፕሮፌሰር ነኝ። በአሪዞና State የአሪዞና ዩኒቨርሲቲ ውስጥ ደግሞ የ research ፕሮፌሰር ነኝ እና ይሄ ነው ባጭሩ።
አመሰግናለሁ። ወደ አንዲት ሀሳብ ልውሰዶት እና ለመሆኑ ዲሲፕሊን ማለት ምን ማለት ነው? ልማድስ የሚለውን፣ እንዲሁም ደግሞ የትኛው የአእምሯችን ክፍል ነው ለልማድ ግንባታ ኃላፊ?
እሺ፣ እንግዲህ ዲሲፕሊን ማለት አንዳንድ ሰዎች የሚሉት አንድ ሰው አንድ አላማ ካለው ወደዛ አላማ ለሚደረገው ጉዞ ዋናው መንደርደሪያው ዲሲፕሊን ነው። ዲሲፕሊን ደግሞ አንዳንዶች የሚሉት ዲሲፕሊን ማለት ማድረግ ያለብንን ወደድንም ጠላንም ማድረግ ማለት ነው። ይሄ ነው ዲሲፕሊን አንዱ ትርጉሙ።
የትኛው የአእምሯችን ክፍል ነው ግን ለልማድ ግንባታ፣ ለዲሲፕሊን በዋናነት ጥቅም ላይ የሚውለው? ኃላፊው የአእምሯችን የአንጎላችን ክፍል የትኛው ነው ይላል?
ልማድን ከወሰድን መጀመሪያ ነገር የአንጎልን በአንድ አራት አምስት ከፍሎ ማየት ይቻላል። አብዛኛው ሰው የግራ የአንጎል ክፍል ለቋንቋ፣ የቀኙ የአንጎል ክፍል ደግሞ አቅጣጫ ለማወቅ ነው። አንተ ከቢሮ ተነስተህ ወደ መኪና ጋር ለመሄድ የቀኙ የአንጎል ክፍል ያስፈልጋል። የአንጎላችን የኋላው ደግሞ ሰውን ለማወቅ፣ human face recognition፣ ሰውን ወይም አንድን እቃ አይተን ለመለየት የሚጠቅመን እሱ ነው። የፊት ለፊቱ የአንጎል ክፍል ደግሞ ለማመዛዘን፣ እቅድ ለማውጣት፣ ደጉን ከክፉ ለመለየት ነው። ከዛም አንጎላችን መሀሉ ላይ ለምሳሌ አንድ እንደው imaginary line በመሀል ትወስድና ከዛ አንድ ደግሞ ከጆሮ ፊት ሌላ መስመር፣ ሁለቱ የሚገናኝበት perpendicular point፣ እዛ መሀል አንጎል መሀል ላይ ነው ብዙ ጊዜ ከልማድ ጋር የተያያዘ ስራዎችን የሚሰሩት። እኛ በእንግሊዝኛው the epicenter for memory and epicenter for emotion፣ ለስሜትና ለልማድ ለማስታወስ የሚሰሩት hippocampus እና amygdala የሚባለው። በተለይ amygdala የሚባለው አንድን ያየነውን ነገር የስሜት ክብደት valence ይሰጠዋል። ለምሳሌ ያክል እድሜያቸው በእኛ እድሜ ያለው፣ በአንተ እድሜ፣ ሁላችንም በአሜሪካን ሀገር September 11 2001፣ መስከረም 11 በአሜሪካን ሀገር 2001 የት ነበርክ ብትለው አንድ ሰው፣ አው ቁጭ ብዬ ሬዲዮ እየሰማው ወይም ቤት ውስጥ ቁርስ እየበላው ወይም ወደ ስራ እየሄድኩ ያስታውሳል። ግን ሌላ ቀን ደግሞ እንደው በዚህ ጊዜ በጥቅምት 20 2007 የት ነበርክ ብትለው አያስታውሰውም። እና ይሄ context፣ ያ ቦታውን የተቀመጠበትን ቦታውን እንዲያስታውስ የሚያደርገው hippocampus ነው። ግን ሁኔታውን የስሜት ክብደት ሚዛኑን የሚሰጠው ደግሞ amygdala ነው። እና ልማድን በሚመለከት amygdala የሚባለው የአንጎል ክፍል፣ ያ የአንጎል ክፍል በተደጋጋሚ የሚደረጉትን ልማዶች የሚያቀነባብረው መሀል አንጎላችን ውስጥ ያለው።
የተለየ ስልጠና ለሱ ክፍል መስጠትና እሱን ማጎልበት ይቻላል?
ይቻላል።
በተለይ አሁን ባለው በ neuroscience በደረሰበት ጥናት እሱን ለይቶ ማዳበር ይቻላል?
ይቻላል። ያ amygdala የሚባለው የአንጎል ክፍል ከላይኛው የአንጎል ክፍል ከማመዛዘን ካልነው የአንጎል ክፍል በቀጥታ የሚሄድ ግንኙነት አለ። እንደገና ደግሞ ከታችኛው የአንጎል ክፍል ከልብ ትርታ፣ ከመተንፈስ፣ ከተለያየም ጋር ግንኙነት አለ። እንደገና ይሄ ራሱ የልማዱ አካል ከሱ የሚወጡ ደግሞ የነርቭ መስመሮች አሉ። እነሱ ደግሞ ወደ ጡንቻ፣ ወደ ሰውነታችንም ይሄዳሉ። ስለዚህ በጣም የተያያዘ ነው። እና ለምሳሌ ያክል አንድ ሰው ይሄ ነው የምፈልገው ነገር፣ በዚህ አንጻር ይሄ ነው የኔ እሴት፣ ወደዚህ እሴት መንቀሳቀስ ፈልጋለሁ፣ ኑሮዬ በዛ ላይ የተመሰረተ ነው ብሎ በሚል ጊዜ ከላይኛው አንጎል ክፍል ወደዛ መረጃ ይሄዳል እና በቀጥታ ልክ ከአዲስ አበባ ወደ ዲላ እንደሚሄደው አንድ መስመር በለው እና ከዛ አዲስ አበባ ውስጥ ሀሳቡ ይጠነሰሳል፣ ወደዛ ወደ አንጎል ክፍል ይሄዳል። ያ በተደጋጋሚ ሲደረግ፣ ተደጋጋሚ በተደጋጋሚ ሲደረግ ለብዙ ጊዜ 3 ሳምንት ወይም አንድ ወር ወይም 2 ወር ሲሆን እየተለመደ ይመጣል። እና በእርግጥ በጣም የተያያዙ ነው። እነዚህ በሙሉ ጠቅላይ መምሪያው ይሄ የአንጎላችን የፊት ለፊቱ ነው። ግን እነዚህ በሙሉ ሁሉ ነገሮች በጣም የተሳሰሩ ናቸው። አንዱ አንዱን እንትን የሚል ነው። እና አንድ ይሄ ነው እሴቴ፣ ይሄ ነው የምፈልገው ካለ ያንን የአንጎል ልማድን የአንጎል ክፍል እንትን ማድረግ ይችላል።
ስለሆነ ይሄ ሰው የራሱን vision፣ የራሱን የሚኖርለትን ዓላማ፣ የሚኖርበትን እሴት በሚያስቀምጥበት ጊዜ ይሄ ግንኙነት በደንብ እየዳበረ ወደ ልማድነት፣ ወደ አውቶማቲክ ባህሪነት ይቀየራል ማለት ነው። ለዛ ነው ሰዎችም ራዕያችሁን በግልጽ አስቀምጡ፣ የምትፈልጉትን እወቁ እያልን የምናስተምረው።
ጥሩ ነው። እንደዛ ማስተማራችሁ ጥሩ ነው። ምክንያቱም በየቀኑ እንዲያውም አንዳንድ ሰዎች የሚሉት፣ አንዳንድ expert ኦች የሚሉት በየቀኑ ራሱ መጻፍ፣ ምሳሌ በየቀኑ ጤና የሚመለከት እሴቴ ምንድን ነው? ጤና የሚመለከት ዛሬ ምን አደርጋለሁ? ደረጃ እስከ ስምንተኛ ፎቅ ወጣለሁ። Career ን በሚመለከት ምን አደርጋለሁ? ዛሬ የሆነ እንደዚህ የምጽፈው ነገር ይኖራል። ቤተሰብ በሚመለከት ከሚስቴ ጋራ ወደ ፓርክ ሄደን ልጆች ይዘን ትንሽ በእግራችን እንንቀሳቀሳለን። ወይም እንደዚህ አይነት ነገር በየቀኑ አንድ 5 ደቂቃ ወስዶ ራሱ እንደዚህ መጽሐፍ በወረቀት ላይ ያንን መስመር ያጠናክረዋል፣ ልማዱንም እያጠናከረው ይሄዳል። አዎ ልክ ነው። ደጋግሞ ማድረግ፣ ደጋግሞ ለምንድን ነው አንጎል ደጋግሞ ማድረግ የሚፈልገው? ይሄ ብዙ እንትን አለ። ለምሳሌ hippocampus ያልከው ይሄ ልማድ ያለበትና ይሄ ደግሞ ማስታወስ ችሎታ ያለበት ቦታ ጎረቤት ናቸው። ልክ ምንም አንድ ትንሽ ግንብ ነው የሚለያቸው። እና ይሄ hippocampus የሚባለው ደጋግመህ መስራትን ይፈልጋል። ለዚህ ነው ተማሪ አንድ ነገር አምስት ስድስት ሲያጠና የበለጠ ይመዘገባል። እና ይሄ ሁለቱ የልማዱና የዚህ ማስታወሱ ጎን ለጎን ያሉት ደጋግሞ ማድረግን ይፈልጋሉ እንጂ ዛሬ ይሄ ነው እሴቴ፣ በቃ ይሄን እፈልጋለሁ ብሎ ዛሬ ከዛ ነገ ምንም ባያደርግ፣ ተነገ ወዲያ ምንም ባያደርግ ከአንድ ሳምንት በኋላ ምን እንዳለም ላያስታውስ ይችላል ግለሰቡ።
እንደዛ ከሆነ ታዲያ ፕሮፌሰር፣ ሱስ ማለት የተገለበጠ ልማድ ማለት ነው፣ corrupt ያደረገ ልማድ ነው ማለት እንችላለን?
ሱስ እንግዲህ ለብቻው እንግዲህ የሱስ ጉዳይ ብዙ ጊዜ ለምሳሌ አንዱ ሱስ ከሚያስይዙት ነገሮች አንዱ ከችግርና ጭንቀት ለመሸሽ የሚጠቀሙ ሰዎች experiential avoidance የምንለው ነገሮችን ፈተናና ችግርን ለመሸሽ የሚጠቀሙ አሉ። ምክንያቱም በኑሮ ውስጥ ችግር አለ፣ ማዘን አለ፣ መጨነቅ አለ። እና አንዳንዱ ሰው ይሄ ሲያዝንና ሲጨነቅ ወይ በስፖርት ሰርቶ እንትን ይላል፣ ወይም በጸሎት፣ በ meditation፣ ሃይማኖተኛ ያልሆነ ደግሞ meditate በማድረግ ወይንም ደግሞ ከሰው ጋር በመመካከር፣ በመነጋገር ይሄ adaptive በጥሩ ሁኔታ ይሄዳል። ሌላ አንዳንዱ ደግሞ ወደ ጠጅ ቤት በመሄድ ሀሳቡና ንዴቱን ጠጅና አረቄ፣ ሞላ ማሩ አረቄ የሚባል ነበር ድሮ፣ እሱ በመጠጣት ሀሳቡን ከዛ ከጭንቀቱ ለመሸሽ የሚደረግ ይሄ experiential avoidance አለ። ሌላው በኑሮ አጋጣሚ በተለይ ከ18 ዓመት በታች በፊት ለምሳሌ ሱስ የሚያስይዝ ነገር ይሄ ሀሺሽ የሚባለው እዚህ ሀገር ፈረንጆች ሀገር ብዙ ቦታ አሁን ብዙ ሰው የሚጠቀምበት እሱ በተደረገው አንድ ሁለት ጥናቶች፣ ለምሳሌ እንግሊዝ ሀገር በተደረገ ጥናት ከ18 ዓመት በፊት ለመጀመሪያ ጊዜ እንደው አንዱ ለአንዱ ጓደኛ ይሰጥና ሀሺሿን ያጨሱ፣ ከዛ ደጋግመው አንዴ ብርሌ ከነቃ አይሆንም ዕቃ አይነት ነው የሚሆነው። አንዴ ቀምሷታል። ከዛ በኋላ ወደ ሱስ ውስጥ የሚገቡ አሉ። ይሄ እንግዲህ የ social peer pressure ማለትም በግፍ በህብረተሰባዊ አኗኗር የሚመጣ ነው። እና ሱስ የሚባለው የራሱን የቻለው መንገድ አለ። እና ግን በልማድና ሱስ መሀል ምን አንዳንድ ተመሳሳይነት አለ። በባህሪ አንጻር ካየው ደጋግሞ ማድረግ፣ ያን ማድረግ እና ይሄ ደግሞ ራሱ ልማዱ በተለይ ወደ አላማው እየተጠጋ እንትን እያለ ሲሄድ ልክ ደስታና ውስጡ የሚረጨው ኬሚካል ከሱስ ጋር ይመሳሰላል።
ወደሚቀጥለው ጥያቄ ልለፍ ፕሮፌሰር። አንድ ሙሉ የሆነ ትልቅ ሰው የራሱን ዲሲፕሊኖች የራሱን ደግሞ ልማዶች መለወጥ መቀየር ይችላል?
አዎ ይቻላል። ዋናው ችግር መኖሩን መጀመሪያ ማወቅ አለበት። ለምንድን ነው ልማድ ሰው የሚቀይረው? አንድ ችግር አለ ማለት ነው። ከዛ በኋላ የሚፈልገውን ነገር competing values፣ ከዛ ጋር የሚፎካከረውን ነገር ማወቅ አለበት፣ መለየት አለበት። እዛ ወደዛ አቅጣጫ ለማድረግ ቅድም እንዳልኩት በየቀኑ እየጻፈ ወይም በተለያየ መንገድ፣ እንግዲህ ለወንድም ለሴትም ነው እየመከርክ ያለሁት አነጋገር ላይ እየጻፈ ካልኩት እና በየቀኑ እየጻፈ ወይም እየጻፈች ወደዛ መሄድ ይቻላል። አዎ፣ ይሄ በየትኛውም እድሜ የሚገርመው ነው። በማንኛውም እድሜ መቀየር ይቻላል ልማድ በማንኛውም እድሜ። እና በእርግጥ አንዳንድ የ neurological በሽታዎች አሁን እንግዲህ የአልዛይመር በሽታ እንደዚህ እንዲህ አይነት ነገር ላይ ችግር ሊያመጣ ይችላል። ግን በአጠቃላይ ይቻላል።
እንግዲህ መርሆች በባህሪያቸው፣ principle ኦች በባህሪያቸው በየትኛውም ጂኦግራፊ ላይ በየትኛውም ዲሲፕሊን ላይ ያለ አድሎ ይሰራሉ። እና ልክ እንደዛው ሁሉ ለሰዎች ውጤታማነት ሰዎች ቢያዳብሯቸው ጥሩ ነው የሚባሉ የልማድ አይነቶች አሉ ወይ?
እንዲህ እንዲህ የምለው ነገር የለም። ግን ቅድም እንዳልኩ በአጠቃላይ በትምህርት ቤትም በቤተሰብም በተቻለ መጠን ሰዎች እሴታቸውን value clarification እሴታቸውን መለየት እና አንዳንድ ፎርሞች አሉ አሁን የምንጠቀመው እኛ value clarification እሴታቸውን መለየት እና ያንን ወደ እሴታቸው የሚደረገውን ጉዞ በሚከተሉበት ጊዜ የስሜት መጨነቅ እንዳለ ማወቅ፣ ስጋት እንዳለ ማወቅ፣ making room for uncomfortable emotions ለማይመቹ ስሜቶች ቦታ መስጠት፣ ይሄ አንዱ ዋናው የልማድ እንትን ነው። እና ወደ ስፖርት ቤት ለመሄድ አሁን ሁልጊዜ ደስ ላይለው ይችላል ሰው የማይመቸው እና value clarification, making room for uncomfortable emotion በሚባለው በእንግሊዝኛው እነዚህ በሁሉም ቦታ ላይ አስፈላጊ ናቸው። ሌላው እንግዲህ committed action የምንለው አንድን ነገር እንግዲህ ቅድም እንዳልኩ መጀመሪያ እሴቱን ግልጽ ማድረግ፣ ቀጥሎ committed action ስራ ላይ ለማዋል ማድረግ ያለበት እሱን አሁን የምንጠይቅበት form አለ። ልክ እንደ dart ጨዋታ ጫፍ ነው ወይስ መሀል ነው?
እንደ dart።
Bull's eye ከሆነ ያው value congruent ነው ነው የምንለው። እና ከዛ ደግሞ ከዚህ ጋር የተያያዘ ዋናው ሌላው ደግሞ flexible attention to the present moment፣ ሀሳብን በብዛት በአሁኑ ሁኔታ ላይ ማተኮር። ብዙ ጊዜ ሰዎች ስላለፈው ማውራት ይቅርብሽ ጥላሁን ያለውን ትክክል እኮ ነው፣ ጥሩ አስተውለዋል። እና በድሮ ላይ ብዙ ማተኮር ከድብርት ጋር ሊያያዝ ይችላል። የወደፊቱን ደግሞ ከመጠን በላይ መጨነቅ፣ እሱ ደግሞ ለ anxiety እና በብዛት በአሁኑ ሁኔታ ላይ መቆየት ሶስተኛው ይሄ ነው። ሌላኛው ደግሞ defusion የምንለው ብዙ ጊዜ ሰዎች እኔ እንዲህ ነኝ፣ እኔ ሰነፍ ነኝ፣ እኔ ማልረባ ነኝ፣ እኔ እንደዚህ ነኝ ብለው እንደዛ አይነት ሀሳብ ራሳቸው ጥብቅ ካሉ፣ fused ከሆኑ ከእንደዚ አይነት ሀሳብ ጋር አንዳንድ እርምጃ ለመውሰድም ያስቸግራቸዋል። ስለዚህ ምንድነው የምንለው? አይ እኔ ሰነፍ ነኝ የሚል ሀሳብ አንጎሌ ውስጥ መጣ። ይሄ defuse ራቅ እንዲሉ ያደርጋቸዋል። ሌላው እንግዲህ እኛ የምንለው willingness የሚባለው አለ። ስድስት ነገሮች ናቸው እንግዲህ። Willingness የሚባለው ለማይመቹ ነገሮች ወደ የምትፈልገው ነገር በምትሄድበት ጊዜ የሚመጡትን ስጋቶች፣ ስሜቶች ለእነሱን are you willing to make room፣ እነዚህን ነገሮች ቦታ ትሰጣቸዋለህ ወይ? ያ ነው። እና እነዚህ ስድስት ነገሮች አሉ ተያዙ በሁሉም ነገር ላይ እንደ ልማድ የሚሆኑ።
ይህን ሁሉ ታዲያ ለማስረጽ እንዲሁም ደግሞ ዲሲፕሊንንም ለማስተማር ለማስረጽ ጥሩ የሚባለው የእድሜ አይነት በሰው ልጅ እድገት ውስጥ የትኛው ነው? ወይስ ለለውጥ ሁልጊዜም ጊዜ አለ? አሁን እርስዎም እንዳሉት።
እንግዲህ እኛ እንደሚገባን በፊት ድሮ በእርግጥ ሰው እድሜው ከገፋ በኋላ ምንም ነገር አይቀየርም የሚል ነገር ነው፣ አይደለም። ቅድም እንዳልኩ እዛ ይሄ amygdala hippocampus በተለይ የሚባለው ይሄ የማስታወስ ችሎታ ያለው የተለያየ ክፍሎች አሉት። እንዴት እንደ መኝታ ቤት እንደ ሳሎን አይነት አለ የተለያየ እና አንዱ CA1 CA2 የተለያየ እና በተለይ CA1 የምንላት እዛ ውስጥ ያሉት የነርቭ ሴሎች በማንኛውም እድሜ መቀየር ይችላሉ። ፕላስቲክ ናቸው። ስለዚህ ስፖርት በመስራት እነሱን ማነቃቃት ይቻላል። ሌላ ደግሞ በዚህ በ meditation መንፈሳዊ ነገር በማድረግ እነሱ ማነቃቃት ይቻላል። ግልጽ ያለ ዓላማ ለ1 ዓመት፣ የ10 ዓመት፣ የ5 ዓመት ዓላማ ይዞ መንቀሳቀስ ይቻላል። እና ይሄ ዋናው እንግዲህ በዋል ፈሰስ አለመሆን ነው። አለበለዚያ ግልጽ ካልሆነ አንድ ሰው የሚፈልገው ነገር የሌላውን ስራ ሲያሳምር ነው የሚውለው። እና በህብረተሰብ ውስጥ መሳተፍ ደግሞ በተወሰነ ደረጃ ሁሉም ፖለቲከኛ መሆን አይችልም፣ ሁሉም መሪ መሆን አይችልም። ግን ህብረተሰብ ውስጥ ለምሳሌ አካባቢውን ጽዳት በማድረግ፣ የተለያዩ ነገሮች በማድረግ፣ ወጣቶችን ስፖርት በማሰልጠን ለህብረተሰብ አስተዋጽኦ ማድረግ ይቻላል። ያንን አንዱ value ነው። እና እነዚህ በተለያየ መንገድ የሚደረጉ ነገሮች በማንኛውም እድሜ ማድረግ ይቻላል። በዚህ ጊዜ ነው የሚባል የለም። በእርግጥ ልጆች የበለጠ መማር ይችላሉ። በልጅነት እስከ 25 ባለው ብዙ መማር ይችላሉ። ግን ከዛም በኋላ መቀጠል ይችላሉ።
አንድ አዲስ ልማድ የግላችን የሚሆነው በምን ያህል ጊዜ ውስጥ እና በምን አይነት ድግግሞሽ ነው? የሚመከር ነገር አለ?
ብዙ ሰዎች ሲሉት የምሰማው 3 ሳምንት ይላሉ፣ አንድ ወር ይላሉ። እውነት ለመናገር እንግዲህ እንደሚያጠናው ሰው እንዴት ምን አይነት ጥያቄ ማንን ነው ያጠናኸው? ስለዚህ ለአንዳንድ ሰው 6 ወር ሊሆን ይችላል፣ አንዳንድ ሰው አንድ ሳምንት ሊሆን ይችላል፣ 2 ሳምንት ሊሆን። ዋናው ነገር ግለሰቡ ያንን እሴት ይፈልገዋል ወይ፣ ወደዛ እሴት መንደርደር ይፈልጋል ወይ እና ይህንን ነው። ሌላው በእርግጥ feedback ማለትም ከራሱም ልምድ ከሌሎችም። ለዚህ ነው የማዳመጥ ችሎታ። ምናልባት አሁን መሪዎች ስታሰለጥኑ ምናልባት ከኛ ሙያ አንጻር የማያዳምጥ መሪ ካለ ብዙ የሚዘልቅ አይመስለኝም። የሌላውን perspective፣ ሌላውም አስተሳሰብ feedback መውሰድ አለበት ጥሩ መሪ ለመሆን እና እንጂ የራስን ጥሩ ነው። የራስ vision፣ የራስ አላማ፣ የራስ ስኬት በግልጽ መኖር ጥሩ ነው። ወደዛም መንደርደር መሄድ ጥሩ ነው። ሌላውን ያንን እንዲገዛ ማድረግ ጥሩ ነው። ግን feedback ሌላውንም ከሌላው ደግሞ ምንድን ነው የሚሰማው ምን የና በሚል በ survey በተቻለ መጠን፣ ምክንያቱም ብዙ ጊዜ ሰዎች የሚነግሩ የምትፈልገውን ሊሆን ይችላል። በተለይ
Leadership ላይም እሱ principle አለ። አንደኛውም 360 degree feedback እርግጠኛ ነኝ ያውቁታል። 360 degree feedback አንድ ሰው ከላይ ያለ አለቃው፣ ከታች የሚመራቸው ሰዎች እና ከጎን ያሉ ሰዎች ስለሱ እንዲናገሩ እናደርጋለን።
በጣም ጥሩ። እንግዲህ በእኛም ሙያ ይሄ ጥሩ ነገር ነው። Input በጣም ጥሩ ነው።
Insight እንዲያገኝ ለማድረግ።
ተስማምተናል በዚህ ነጥብ ላይ።
ልክ ነው። እንደው ወደ በጣም የምወደው ሙያ ነው neuroscience እና ወደሚቀጥለው ጥያቄ ከመሄድ ቅድም ነካ አርገዋት አልፈዋል እና አሁን ባለው የ neuroscience መረዳት መሰረት የሰው ልጅ አእምሮ በተለይ ቅድም የጠቃቀሷቸው ዋና ዋና አብይ አንጎል part ኦች የመለጠጥ ባህሪ፣ የማደግ፣ አዳዲስ የ neuron connection የመፍጠር፣ እያንዳንዱ ልምዳችን እያስተማረን የመሄድ እድሉ እየተረጋገጠ ነው የሚሉ ብዙ ጥናቶች፣ አስተሳሰቦች አሉና ከዚህ የተነሳ እንደውም አእምሮ እንደ ፕላስቲክ ነው፣ አንጎል እንደ ፕላስቲክ ነው እና neuroplasticity የሚባል ሀሳብ አለ እና ሰው በስተርጅናም ቢሆን መቀየር፣ ማደግ፣ መለወጥ ይችላል። በ80ም ዓመት ሙዚቀኛ መሆን ይቻላል። ሰው የሚጠበቅበትን እስካደረገ ሰዓሊ መሆን፣ mathematics አልችልም ብሎ መፍራትም አያስፈልግም። እንዴት ራዕይ ከተቀመጠ ወደዛ መሄድ ይቻላል ይላሉ እና እንደው ጥቂት ስለ neuroplasticity ቢነግሩ፣ ምንድን ነው ይሄ ሳይንስ?
እንግዲህ ይሄ ለምሳሌ አንደኛ በሰው ላይ፣ በእንስሳት ላይ ነው በብዛት ጥናቱ የተደረገው እና ሰዎችም ላይ የተወሰነ ደረጃ ጥናት ተደርጓል። አንዳንድ ነገሮች የምናደርጋቸው ነገሮች የነርቭ ሴሎችን ልክ አበባ ውሃ እንደማጠጣት ነው። ምሳሌ ስፖርት፣ ይሄ ሩጫም ሊሆን ይችላል፣ walk ማድረግ ይችላል። የግድ እንደው እንደ ኃይሌ ገብረስላሴ መሮጥ የለብህም። እንትን ከቢሮ እስከ መኪና ድረስ መንቀሳቀስም እንደዚህ አይነት እንቅስቃሴዎች የእነዚህን ለነርቭ ሴሎች እንዲፋፉ ያደርጋል ማለት ነው። Plasticity የሚባለው እሱ ነው። ሌላ interesting ነገር በተለይ በዚህ በእንስሳት ላይ ያየነው ነገር ምግብም በልኩ፣ ለምሳሌ የተወሰኑትን እንስሳት የተወሰነ ምግብ ይሰጧቸዋል፣ ሌሎቹን ደግሞ 70% ቀንሰው ከተለመደው ካሎሪ ይሰጧቸዋል። ያ የነርቭ ሴሎቹ እንዲፋፋ ያደርጋል። ስለዚህ ተገኘ ብሎ መብላትም ጥሩ ላይሆን ይችላል። ሁለተኛው እሱ ነው። ሶስተኛው ይሄ mentally stimulating activity፣ ማለትም አንጎልን የሚያነቃቁ ነገሮች የግድ አሁን ለምሳሌ እኔ የ surgical surgery ማድረግ እንደዚህ ችሎታው የለኝም፣ ወይም ላድርግ ብል ብዙ ደክሜ ነው። ስለዚህ እዛ ግርግር ውስጥ አልገባም። የምወደውና ይስማማኛል በምለው ላይ ጊዜ ማጥፋት። ስለዚህ አንጎል ይችላል ተብሎም ደግሞ እንዲሁ ከባድ ፈተና ውስጥ መግባት የለበትም። አንድ ሰው የሚፈልገውን ነገር፣ ለሰውየው የሚስማማ የሚመስለውን ነገር፣ ብዙ ጊዜ ስሜት ያውቃል እና ያንን መከተል ነው። ያ mental activities የተለያዩ ማንበብም ሊሆን ይችላል። አሁን ለምሳሌ እኔ አንዱ የምወደው mental activity በመኪና ውስጥ እየሄድኩ audio book ገዛለሁ በስልኬ ላይ፣ እሱን እየሰማሁ መሄድ ከማንበብ የበለጠ እንዲያውም እሱ ደስ ይለኛል። የተለያየ ብቻ የአንጎልን እንትን፣ አንዳንዱ ደግሞ ሙዚቃ መሳሪያ እንትን የሚወድ አለ። አንዳንዱ ደግሞ ቤት ውስጥ ማጽዳት እና እንትን ማለት፣ የተለያየ activity፣ mental እና physical activity፣ እነዚህ በሙሉ ነርቭ ሴሎችን እንዲፋፉ ልክ ውሃ አበባ እንደማጠጣት ያክል ነው። እና በተለይ አንዳንድ የአንጎል ክፍሎች ያው በጣም እንደዛ የሚያደርጉ አሉ። ሌላው ከስትሮክ በኋላ እንኳን ተመልሶ አንዳንዶቹ መስመር ይዛሉ። ስለዚህ plasticity ለብዙ ጊዜ የሚቆይ ነገር ነው ከኛ ጋር።
ይሄ ፕሮግራም በዋናነት ለ entrepreneur ኦች፣ ለቢዝነስ ሰዎች እንዲሁም የተለያየ የአመራር ኃላፊነት ላላቸው ሰዎች የተዘጋጀ ፕሮግራም ነው እና በዲሲፕሊኖቻቸው፣ በልማዶቻቸው እና ማምጣት በሚፈልጉት ውጤት መካከል ባለው ጉዳይ ዙሪያ ምን ይመክራሉ? እንዴት መኖር አለባቸው ይላሉ? የማጠቃለያ ሀሳብ ምን ይኖሮታል?
በአጭሩ እነዚህ ግለሰቦች የሚፈልጉትን የሚያውቁ ናቸው። በተቻለ መጠን በፕሮግራም መኖር፣ ለስራም ለሙያም ቦታ መስጠት፣ ለቤተሰብም ቦታ መስጠት፣ ለጤናም ቦታ መስጠት፣ ቢያንስ ቢያንስ በአራቱ አካባቢዎች በሙያ፣ በጤና፣ በቤተሰብ እና recreation በአራቱ ጋር የተመዛዘነ ከሆነ ከልብ ህመሙም ከአእምሮ ህመሙም ከሌላውም ችግር መከላከል ብቻ ሳይሆን quality of life የህይወትም ትርጉም ይኖረዋል። እና ይሄ ነው ዋናው ሚዛናዊ ኑሮ መኖር የሚለው ነው። እና የዛ ላይ ደግሞ ከልክ በላይ ሁልጊዜ እንደው positive ን ብቻም negative ን ብቻም እንደው ከልክ በላይ መጥፎ ነገሮች ላይ እንደው ከመጠን በላይ ማተኮርም ችግር ነው። ሁሉም ነገር ደግሞ አልጋ በአልጋ ነው ብሎ ማሰብም ችግር ነው። ስለዚህ ሚዛናዊ በሆነ መንገድ positive፣ negative፣ neutral ሶስቱንም ጥሩ ዳኛ መሆን፣ የራስን ባህሪ በሚመለከት ከአንድ ጥሩ ዳኛ የምንጠብቀውን አይነት ወደ ራሳችንን ባህሪ ማሳየት ነው። ይሄ ነው በአጭሩ የማስተላልፈው።
በጣም አመሰግናለሁ ፕሮፌሰር። ካሉበት ቦታ ከሰሜን አሜሪካ ሆነው ይህንን ውድ ጊዜዎትን ሰውተው ስላካፈሉን እጅግ አመሰግናለሁ። አንድ ሌላ ተጨማሪ ጊዜ ፈልጌ ማስቸገሬ አይቀርም። በተለያዩ ጥያቄዎች ከ entrepreneur ኦች፣ በአመራር ቦታ ላይ ካሉ ሰዎች ሰብስቤ መልካም ፍቃዶት ይሆናል ብዬ ተስፋ አደርጋለሁ። ስለነበረን ጊዜ ግን እጅግ እጅግ አመሰግናለሁ።
ምንም ችግር የለውም። የጋን መብራት መሆን የለብንም። ያለን እውቀት ለማካፈል ዝግጁ ነው።
አመሰግናለሁ ፕሮፌሰር።
እሺ፣ አመሰግናለሁ። እሺ።